ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ እንኳን አደረሰው መምህር።
እንኳን አብሮ ደረሰ።
ተመልካቾቻችን እናንተም በያላችሁበት እንኳን ለ2014 የትንሳኤ በዓል በሰላም አደረሳችሁ እያልን ሳምንታዊው የኒቆዲሞስ መርሃ ግብራችንን እንደዚህ እንጀምራለን። እንግዲህ እንደምታውቁት በኒቆዲሞስ መርሃ ግብራችን ከሌላ ቤተ እምነት ተከታዮች የሚነሱ ጥያቄዎችን ነው መልስ የምናሰጠው። እንግዲህ ለዛሬም የደረሰንን ጥያቄ መልስ ሊሰጡን መምህር ስሜነህ ቸሬ እዚህ ስቱዲዮአችን ድረስ ተገኝተዋል። መምህር እንኳን ደህና መጡ። መልካም፣ እንግዲህ ቅድም እንዳልኩት በኒቆዲሞስ መርሃ ግብራችን መልስ የምናሰጥባቸው ከሌላ ቤተ እምነት ተከታዮች የሚነሱ ጥያቄዎችን ነው። ለዛሬም የደረሰንን ጥያቄ ላንብብሎትና በዛ ላይ መልስና ማብራሪያ ይሰጡናል ማለት ነው። መጽሐፍ ቅዱስ ላይ በዮሐንስ ወንጌል በተመሳሳይ ክፍል ስለ ትንሳኤው ሲናገር ትንሳኤውን ቀድማ ላየችው ለመግደላዊት ማርያም አትንኪኝ ገና ወደ አባቴ አላረኩምና ብሏታል። በስምንተኛው ቀን ደግሞ ለቶማስ ጣትህን አምጣና እጆቼን እይ ብሎ እንዲነካ ፈቅዶለታል። ሁለቱም ተከታዮቹ ሆኖ ሳለ እርሷን አርቆ እርሱን ማቅረቡ የጌታ ትምህርትና የክርስትና ሃይማኖት አስተምሮ ውስጥ የጾታ እኩልነት ተከብሯል ማለት ያስችላል ወይ የሚል ጥያቄ የደረሰን። እንግዲህ መምህር በዚህ ላይ ነው እንግዲህ መልስና ማብራሪያ የሚሰጡን ማለት ነው።
እሺ፣ እግዚአብሔር ይስጥልን። ጠያቂያችን ይህን ጥያቄ አንስቶ እኛ እንድንማማርበት ስላደረገ እግዚአብሔር ይስጥልን ለማለት እንወዳለን። እንግዲህ መነሻው ማርያም መግደላዊት ጌታችን ተሰቅሎ ሞቶ ሲነሳ በሌሊት ወደዛ ወደ መቃብሩ ስፍራ ሄደች። ኋላ ላይ ዮሐንስና ቅዱስ ጴጥሮስ መጡ። መቃብሩን አሳየቻቸው። መቃብሩ ላይ ያለውን መግነዙን አዩ። ተመልሰው ሄዱ። ማርያም መግደላዊት ግን እዛው እያለቀሰች ቆየች ይላል። እያለቀሰች ስትቆይ ኦ ብእሲቶ ምንት ያበክየኪ፣ መላእክቱ አንዱ በግርጌ ያለ አንዱ ደግሞ በራስጌ ያለ በመቃብሩ ስፍራ ያሉ ነጫጭ የለበሱ መላእክት ተገለጡላትና አነጋገሯት። አንቺ ሴት ሆይ ምን ያስለቅስሻል ብለው ጠየቋት። ከዛ ዞር ስትል ጌታችን እንደገና ተገልጦላት ምን ያስለቅስሻል ብሎ እርሱም ደግሞ ጠየቃት። ማርያምም እባክህ አትክልተኛ መስሏት ነው የሚል፣ አትክልተኛ መስሏት እባክህ ጌታዬን ወስደው ከሆነ ከመቃብሩ ስጠኝ ብላ ተጠይቀዋለች። በዚህን ጊዜ ጌታችን ማርያም ብሎ ይጠራታል። በጎቼ ድምፄን ይሰማሉ እንዳለ በድምፁ ለይተው ረቡኒ ብላ በዕብራይስጥ መምህር ሆይ ማለት ነው ይላል። አነጋገረችው። ከዛ እሱ የመለሰላት ምንድን ነው? ወደ አባቴ አላረኩም ገና አትንኪኝ፣ ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ ለይቶ እሱ የባህሪ አባቱ ነው፣ እኛ ደግሞ በጸጋ አባታችን ነው እግዚአብሔር። አላረኩም። ስለዚህ ሂጂና ለደቀ መዛሙርቱ ለ120ው ቤተሰብ ንገሪያቸው መነሳቴን፣ አሁን አትንኪኝ አላት ይላል ኃይለ ቃሉ በዮሐንስ ወንጌል ምዕራፍ 20 ቁጥር 17 ጀምሮ ስናየው እውነት ነው። ሁለቱም ማርያም መግደላዊት ከ36ቱ ቅዱሳት አንስት አንዷ ነች። ቶማስ ደግሞ ከ12ቱ ሐዋርያት ነው። ሁለቱም የጌታ ቤተሰቦች ከሚባሉት የሐዋርያት ሥራ ምዕራፍ 1 ቁጥር 15 ላይ 120ው ቤተሰብ ይላል። 12ቱ ሐዋርያት፣ 36ቱ ቅዱሳት አንስት፣ 72ቱ አርድእት ሲደመሩ 120 ቤተሰብ ስለሆኑ፣ ይሁን እንጂ ቃሉ እዚህ ጋር የተነገረው የተለያየ ቦታ ለተለያየ ዓላማ በተለያየ ቀን የተመለሰ መልስ በመሆኑ ተመሳሳይ ማድረግ አይቻልም። እሷ በመጽሐፍ ቅዱስ እንደምናየው ጌታችንን በምሳሌ እንዳስተማረው በሉቃስ ወንጌል ምዕራፍ 15 ላይ 100 በጎች ያሉት አንዱ ቢጠፋበት 99ኙን ትቶ አንዱን ፍለጋ ይሄዳል። ባገኘውም ጊዜ ደስ ይሰኛል። በጫንቃው ይሸከመዋል፣ ወደ ቤቱ ይዞት ይሄዳል። ጎረቤቶቹን ጠርቶ ደስታ ያደርጋል። የጠፋውን በጌን አገኘሁት ይላል ብሎ አንድ የጠፋ ነገር የሚደረገውን የደስታ አገላለጹን ራሱ ገልጧል። እዛው ላይ ደግሞ የጠፋው ልጅ አባቱ ባገኘው ጊዜ ያደረገውን ሲናገር አቅፎ ትከሻውን ሳመው፣ ወደ ቤቱ ወሰደው፣ ደስታ አደረገ ይላል። ቅዱስ ጴጥሮስም ከወህኒ ቤት ሲወጣ ሮዴ የምትባል በሩን ሲያንኳኳ አየችው። የምስራቹን እዛ ላሉት በማርቆስ እናት ቤት ተናገረች ይላል። ከዛ በኋላ ቅዱስ ጴጥሮስ የሆነውን ነገር ሁሉ ተረከላቸው ይላል። ይህ ነው አሁንም ማርያም መግደላዊት ያሰበችው ስለሆነው ነገር እንዲነግራት፣ ከዚህ ቀደም እንደነበረው አብሯት እንዲሆን፣ ከ120 ቤተሰብ ጋር እንዲሆን ፈልጋ ጌታችንን ሄዳ ልትይዘው ሲሆን ልታቆየው ስለሆነ አታቆይኝ አላት።
ግን መምህር እዚህ ጋር አትንኪኝ ነው የሚለው መጽሐፍ ቅዱስ ላይ ያለውና ምናልባት አትንኪኝ ያለበት ምክንያት ይኖር ይሆን? ለምን አትንኪኝ አላት?
አንደኛው አትንኪኝ አትዳስሽኝ ነው። ሁለተኛው ግን አንድ ሰው ሊሄድ ሲል ሰው እንዳይሄድ ሲያደርገው አትንካኝ ሊለው ይችላል። አትንካኝ ማለቱ እንዳልሄድ አታድርገኝ ነው። የመጀመሪያው አሁን እንደገለጽኩት አንድን ያጡትን ሰው ሲያገኙ አቅፈው ስለዛ ነገር እንዲያወራቸው አብሯት እንዲኖር። ማርያም መግደላዊት አሁን አላመነችም በአምላክነቱ እንደተነሳ አላመኑም። እዛው ላይ ይናገራል። በሶስተኛው ቀን እንደተነሳ አላመኑም ነበር ይላል የመጡት ቅዱስ ዮሐንስም ጴጥሮስም። እሷም አትክልተኛ ነው እያለች ነው። አትክልተኛ ወስዶታል እያለች ነው። በራሱ ኃይል መነሳቱን ስላላመነች ባገኘችው ጊዜ ግን ወደ እርሱ ስትሄድ አትንኪኝ ላርግ ነው አላት። አንድም በዮሐንስ ወንጌል ምዕራፍ 14 ላይ ወደ አብ እሄዳለሁ አጽናኙን እልክላችኋለሁ እመለሳለሁ ይላል። አጽናኙን እልክላችኋለሁ ይላል። አሁን አንቺ በሐዘን ውስጥ ነው ያለሽ፣ አጽናኙን እምልክበት ሰዓት ግን ገና ነው። በበዓለ 50 ነው አጽናኙ መንፈስ ቅዱስ የሚያጸናቸው። መላውን 120ውን ቤተሰብ የሚያጸናበት ሰዓት ገና ነው። ካረኩ በኋላ ነው እሱ የሚሆን። ስለዚህ አሁን አታቆይኝ። ቅድሚያ ሊሰጠው የሚገባው ግን ነው የሚላት። ቅድሚያ ሊሰጠው የሚገባው በእኔ ሐዘን ውስጥ ያሉ ቤተሰቦች ያንን የምስራቹን መንገር ነው። ስለዚህ ቅድሚያ ለሚገባው ነገር ስጪ እና ያንን የምስራች ንገሪ ብሎ ተናገራት ማለት ነው። እንዳታቆየው ነው አንደኛው የተናገረበት። ሁለተኛው ደግሞ አትንኪኝ አትዳስሽኝ ማለቱ አበው ይሄንን ምስጢር ሲያመሰጥሩ ጌታችን ከመሰቀሉ አንድ ቀን ተቀድሞ በዕለተ ሐሙስ ምሽት ላይ ስጋውንና ደሙን ስርዓት ሰርቷል፣ መስርቷል። ለሐዋርያት ነው፣ ለ12ቱ ሐዋርያት ያንን ከመሰረተው ገና አርብ ሊፈስ የነበረውን ደሙን ስጋውን ይሄ አማናዊ ደሜ ነው፣ ይሄ ደግሞ ስጋዬ ነው ብሎ ሰጣቸው። ያ አማናዊ ስጋና ደም ነፍስ የተለየው መለኮት የተዋሃደው የሚባለው ከ9 ሰዓት ነፍሱን ከስጋው ቅድስት ነፍሱን ከስጋው ከሰጠበት ጀምሮ እስከተነሳበት ድረስ ያለው ነው። መለኮት ተዋህዶታል፣ ነፍስ ተለይቶታል። ያ አሁን የተነሳው ሐዋርያት የሚፈትቱት ምስጢር የተሰጠው ለካህናት ወይም ደግሞ ጳጳሳትም ዲያቆናትም ቀሳውስትም ያደረጋቸው ሐዋርያት ለነሱ ነው፣ ለካህናት ነው እንጂ አንቺ ይሄንን ስልጣነ ክህነት ያለው ነው እንጂ ስጋዬን የሚዳስሰው ለአንቺ አይደለም ሲላት ነው በሚል አበው አመስጥረው ይናገራሉ። እንግዲህ እዚህ ጋር የምንመለከተው ሁለቱ የተለያዩ ናቸው። ቅዱስ ቶማስ ጋር ስንሄድ ግን ቶማስ የጠየቀው ጥያቄ ምንድን ነው? ሐዋርያ ነኝ፣ ሐዋርያ ከሆንኩ ደግሞ አይቼ ነው መሞትህን መነሳትህን መስበክ ያለብኝ። ሌሎቹ አይተዋል አላየም ነበር ነው የሚል። እየተገለጠላቸው ሌሎቹ ሲያዩ እሱ አላየም። ማርያም ባገኘችው በተነሳ በስምንተኛው ቀን ነው እሱን ያገኘው። ቀኑም የተለያየ ነው። ጥያቄውም የቶማስ ካላየሁ የተቸነከሩ እጆቹን የተወጋ ጎኑን ካላየሁ አላምንም ነው ያለው። ስለዚህ ይሄንን ስለሚያውቅ ጌታችን በተዘጋ ቤት ውስጥ እያሉ ሁሉም እንዳሉበት ተገለጠ። ሲገለጥ ቶማስን ዲዲሞስ የሚባለውን ቶማስ ና እይ አለው። አሁን የቶማስ ጥያቄ ምንድነው? እንዲያምን አሳየኝ ልንካው ነው። ማርያም ደግሞ አይ አጽናናኝ፣ አብረህን በፊት እንደነበረው አብረህን ቆይ ነው አንደኛዋ እሷ።
ያንን ደስታዋን አብረው ማሳለፍና አብሮ እንደ በፊቱ ነው። እሱ ደግሞ ምን አላት? አይ እንደምታስቢው አትክልተኛ የሚወስደኝ አይደለሁም፣ ወይንም ደግሞ አጽናኙ ገና ነው የሚመጣላችሁ እናንተን የሚያጽናና እኔ አይደለሁም። አሁን እንደ በፊቱ ሆኜ ሳይሆን አጽናኙ የሚመጣበት ሰዓት ገና ነው፣ ካረኩ በኋላ ነው፣ ላርግ ተይኝ እያላት እንደነበር ነው። ቶማስ ደግሞ የጠየቀው ሌላ ነው። ስለዚህ ቶማስን ምንድን ያለው? ተግሳጽ ነው የሰጠው። እንደውም እሷን አራቀ እሱን አቀረበ ሳይሆን የቶማስ እንደውም ተግሳጽ ነው። ያላመንህ አትሁን ይላል ታች ላይ። ያላመንህ አትሁን፣ ሳያዩ የሚያምኑ ብፁዓን ናቸው። አንተ በማየትህ ይሄው የተቸነከረው እጆቼን የተወጋው ጎኔን እይ፣ ጣትህንም ስደድ። ሳያዩ የሚያምኑ ግን ብፁዓን ናቸው። እንዳንተ ሁሉን ነገር ቀጣይ ያሉ አማንያን ሁሉን ነገር ዳሰን ጨብጠን አይተነው እንዳይሉ ብፁዕ የሚያሰኘው ሳያዩ ማመን ነው። አንተ ግን በማየት አመንክ፣ ያመንክ እንጂ የምትጠራጠር አትሁን ብሎ ገሰጸው። ሁለቱ የተለያዩ ናቸው። ስለዚህ አንዱን ያቀረበበት አንዱን ያራቀበት የምንለው ተመሳሳይ ሁለት ሰዎች ሄደው አንተ ግባ አንተ አትግባ፣ አንቺ ንኪ አንተ አትንካ ቢል ነበር። አንደኛው ምስጢሩ ያ ስለሆነ የማርያም መግደላዊት ሁለት። በዚሁ አንጻር ጌታችን ያንን ምስጢረ ቁርባንን ለማስተማር እንጂ ሴቶች እንዳይነኩት አይደለም። ያማ ባይሆን ማርያም እንተፍረት የምትባለው ባለሽቱዋ ማርያም ሄዳ እግሩ ላይ ተደፍታ ስታለቅስ በፀጉሯ ስታብሰው ስትነካው እንዳውም ፍቅሯን እየገለጸች ነው አለ እንጂ አልተቃወማትም። ያቺ 12 ዓመት ደም የሚፈሳት ሴት ነክታው ስትፈወስ እንዳውም ማን ነካኝ ማን ዳሰሰኝ ሲል ይሄ ሁሉ ሰው እየተጋፋ የሚነካ ብዙ ነው ነው ያሉት። ኃይል ከኔ ወጥቷል አለ፣ ነክተዋለች። እንዲሁም ብዙዎቹ እሱ እንዲነካቸው መሬት ላይ ይወድቁ እንደነበረ ላዩ ላይ ይጥሉበት እንደነበረም በማቴዎስ ወንጌል ምዕራፍ 14 ላይ በማርቆስ ወንጌል ምዕራፍ 3 ቁጥር 10 ላይ ብዙ ቦታ ላይ አለ። ነክተውታል ሴቶችም። እንዳውም የማቴዎስ ወንጌል ምዕራፍ 28ም ከተነሳም በኋላ ሴቶቹ እግሩ ላይ ወድቀው እግሩን ይዘው ሰገዱለትም ይላል። ያ እዛ ቦታ ግን ለማስተላለፍ የፈለገው በምስጢር ለማርያም መግደላዊት ያ የተባለው ሰዓት ገና ነው። አሁን ቅድሚያ ልትሰጪው የምገባው ከአንቺ ጋር እንድቆይ ያለውን ነገር እንዳወራ ወይ እንደ በፊቱ ሳይሆን ሄደሽ የምስራቹን መንገር ነው አላት። ነገረች እና ተመልሳ መጣች። ጌታችን ይህ ጥያቄ ከምን ጋር ይመሳሰላል? በቃና ዘገሊላ የነበረውን አሁን ሰዎች እንደሚናገሩት እመቤታችንን አንቺ ሴት ማለቱ ክብር አለመስጠቱን ነው እንደሚሉት ጋር ይመሳሰላል። ለምን ጌታችን እናትህን አባትህን አክብር ያለ፣ ጠላትህን ውደድ ያለ፣ ይሁዳ ሊሸጠው እንደሆነ አሳልፎ ሊሰጠው እንደሆነ እያወቀ ወዳጄ ብሎ የሳመ ማን ነው ከእናንተ እኔን ስለ ኃጢአት የሚከሰኝ ብሎ በድፍረት የተናገረ? ምን እያሉ ነው የሚከሱት ማለት ነው? እናቱን አቃሏል ማለት የሙሴን ሕግ ሽሯል። አይሁድ በሐሰት እንደከሰሱት መክሰስ ነው። እዚህም ጋር ጌታችን ይችን ቅድስት ሴት ከ36ቱ ቅዱሳት አንስት የሆነችውን እንዲያውም የበለጠ ክብርን የሰጣት በምን ስንል የመጀመሪያው ቅዱሳን መላእክትን አነጋግራለች። ሁለተኛው ቅዱስ የሆነውን እግዚአብሔርን ኢየሱስ ክርስቶስን እንድታነጋግር እድሉን አግኝታለች። ሶስተኛው የተመረጡ ሐዋርያትን እንድታነጋግር የምስራቹንም ቀዳሚ ተናጋሪ እንድትሆን አድርጓታል። ስለዚህ አበው እንዳውም ምን ይላሉ? በወጣኒነቷ እንደ ምእመንነቷ የተፈነቀለውን ድንጋይ መግነዙን አይታለች። እንደ ማዕከላዊነቷ እንደ ወጣኒነቷ ሐዋርያት ለሐዋርያትም የምስራቹን ነግራለች። እንደ ማዕከላዊነቷ መላእክትን አይታለች። እንደ ፍጹምነቷ ክርስቶስን እግዚአብሔርን አይታለች ይላል። አከበራት። እንዳውም የእሱን የምስራች በዓይን አይቶ መመስከር የሐዋርያነት መመዘኛ ተደርጎ በሐዋርያት ሥራ ላይ ተቀምጧል። ቅዱስ ማቲያስን ሲመርጡ በይሁዳ ቦታ አብሮን የነበረ ይላሉ። በጌታችን መውጣትም መግባትም አብሮ የነበረ፣ አብሮ ያድር አብሮ ይውል የነበረ፣ አብሮ ያድር አብሮ ይውል የነበረ የጌታችን ትንሣኤውን ሞቱን ያየ እንምረጥ ነው የሚል። ስለዚህ ይቺ ሐዋርያን ባትሆን ግን የጌታን ትንሣኤና ሞት እንድታይ ያደረጋት ቀዳሚ ያደረጋት ያከበራት ነች። በአንጻሩ ደግሞ ለቶማስ ደግሞ ማድረግ ያለበትን። ስለዚህ ሁለቱ ጋር ምን እናያለን? ማርያም ባለመንካት እንድታመን አደረጋት።
ተጠራጥራ ነበር። አትክልቶች ይወስዱታል፣ ያልተነሳ ነው ብላ ኋላ እንደነበረው ይኖራል ማድረጉን ረስታ ያስተማረውን ረስታ ስለነበረ ባለመንካት እመኚኝ እኔ ላርግ ነው፣ ያ ሰዓት ደርሷል። ቶማስ ደግሞ በመንካት እንዲያምን ሁለቱንም ከጥርጣሬያቸው ፍጹም እምነት እንዲኖራቸው ያስተማረበት መንገድ ነው። ጌታችን ሲያስተምር በተለያየ ምሳሌ በሚገባቸው መልኩ ስለሚያደርገው ለሁለቱም በሚገባቸው መልኩ ያስተማረበትን የሚገልጥ ነው።
ግን መምህር ቅድም የቀኑም ልዩነት አለ መሀል ላይ ብለውናል እና እርሷ የመጀመሪያ የትንሳኤው የመጀመሪያ ቀን ነው ልትነካው የነበረው። ቶማስ ደግሞ በስምንተኛው ቀን ነው፣ ግን እርገቱ ከ40 ቀን በኋላ ነው አይደለ? አላረኩምና አትንኪን ያላት። ቶማስ ደግሞ እንዲነካው የፈቀደለት በስምንተኛው ቀን ከሆነ ለሁለቱም የቀኑ ልዩነት ምን ያመጣል? እዚህ ጋር የሚያመጣው ነገር ካለ እዚህ ጋር ቢያብራሩልን።
ጥሩ። አሁን እሱ ወዲያው አርጋለሁ አይደለም፣ 40ኛው ቀን ነው ያረገው። እውነት ነው፣ ሁለት ጊዜ አያርግም። ግን እሱ ያላት ምንድነው? ቅድሚያ የምትሰጠው ነገር መጀመሪያ እንዳልኩት በነበረው ባህል መሰረት ስለነበረው እንዲያወራት፣ እንዲያጽናናት፣ በነበረው አካሄድ እንዲሄድ ያሰበችው ነገር ሳይሆን አጽናኙን እልካለሁ ያለው ኋላ እመለሳለሁ ያላቸው የሚመለስበት ሰዓት ገና እንደሆነ አጽናኙም ደግሞ የሚያጽናናቸው እሱ ሳይሆን የሚያጽናናት አጽናኙ መንፈስ ቅዱስ የሚላከው በበዓለ 50 እንደሆነ ከዛም በኋላ ደግሞ በመንፈስ ቅዱስ አብሯቸው እንደሚኖር የነገረበት ምክንያት ነው። የጾታ እኩልነት ተከብሯል ወይ የሚለውን ስናይ ደግሞ መጀመሪያው እንግዲህ ሴቶች አይንኩ አይደለም የጌታችን አስተምሮ እዚህ ጋር። እንደውም በመንካት ከሆነ ጌታችንን በመዳሰስ ከሆነ ቅድስት ድንግል ማርያምን የሚያህል የለም። እሷ አቅፈዋለች፣ እሷ ሁሉን ነገር አድርጋለች። በዛ ከሆነ በመንካት ከሆነ ሴቶቹ ነክተውታል። ያ አይደለም ምስጢሩ። ያንን ምስጢር ለማስተላለፍ ምስጢረ ቁርባንን ለማስተላለፍ አንደኛው መልእክት ነው። ሁለተኛ የቤተ ክርስቲያን የክርስቶስ አስተምህሮና ሃይማኖት የክርስትና ሃይማኖት በጾታዊ እኩልነት አስተምህሮ ያላት ምንድነው ከተባለ ምናልባት አተረጓጎሙ ከዓለማውያን ዘንድ ይለይ ይሆን እንጂ ቤተ ክርስቲያን በጾታ እኩልነት ታምናለች። የመጀመሪያው ምንድነው? መጽሐፍ ቅዱስ መሰረቷ ስለሆነ በኦሪት ዘፍጥረት ምዕራፍ 1 ቁጥር 27 ላይ ምን ይላል? እግዚአብሔርም ሰውን ይላል በአርአያው ወንድና ሴት አድርጎ ፈጠራቸው ይላል። ሰውን ነው የሚል፣ ሰው ይልና ወንድና ሴት አድርጎ ፈጠራቸው። የተፈጠሩት በእግዚአብሔር አርአያ ስለሆነ ሴትም ወንድም እኩል ናቸው። ቤተክርስቲያን ደግሞ ይህንን በምስጢር ስታስተምር እግዚአብሔር አምላክ ከእግር ስር ከአዳም እግር ስር ሴትን ቢፈጥራት ኖሮ የበታች ነች ይል ነበር። ከፍ ብሎ ከአንገት ከራስ ደግሞ አጽም ወስዶ ቢፈጥር ኖሮ ማነው ሔዋን ሴት የአዳም የበላይ ነች እንዳትል ከማዕከላዊ ቦታ ከጎኑ ወስዶ ሰራት። ስለዚህ እኩል ናቸው። በምን እኩል ናቸው? በሌላ በነፍሳቸው እኩል ናቸው። በምን እኩል ናቸው ካለን አሁንም ሴቶች በቤተክርስቲያን በመጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 17 ቁጥር 26 ላይ የሰው ዘር ሁሉ ይላል ከአንድ ወገን ተፈጠረ ይላል። የሰው ልጅ ሰው ነው። ሴትም ወንድም ሆነ ሰው ነው። እንደ እንስሳት ተሳቢ፣ በራሪ፣ ተራማጅ የሚባል የለውም። አንድ ናቸው። ሁለተኛው ክርስቶስን በማመን ክርስቲያኖች ከሆኑ ሴትም ወንድም የእግዚአብሔር ልጆች ስለተባሉ አንድ ናቸው። በስሙ ላመኑ የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው። ወንድ ሴት አይልም። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ነው። ሶስተኛው ቅዱስ ጳውሎስ ምን ይላል? በሱ ያመኑት ግሪካዊ የለ፣ አይሁዳዊ የለ፣ ጨዋ የለ፣ ባሪያ የለ፣ ሴት የለ፣ ወንድ የለ ይላል። ሁሉም አንድ ናቸው ይላል። አራተኛ ክርስቲያኖች ሆነው ትእዛዙን ከጠበቁ ካህን ስለሆነ የተለየ የሚደረግለት የለም። በስራቸው ነው የሚመዘኑት። ሁሉም የእግዚአብሔር ልጆች ሆነው ወደ መንግስተ ሰማያት ይገባሉ። ስለዚህ ሴቶች እኩል ናቸው ሲባል ይህንን የሚያመለክት ነው። እኩል ይጸድቃሉ። ካህን ስለሆነ በክህነቱ አንድ ወይ ደግሞ ካህን መሆን በራሱ የበላይነትም ስላልሆነ ቅዱስ ማቴዎስ እንደጻፈው ጌታችን እንደተናገረው ከናንተ ታላቅ መሆን የሚፈልግ ቢኖር ይላል፣ ወይም ደግሞ ፊተኛ መሆን የሚፈልግ የሁላችሁ አገልጋይ ይሁን ይላል። ካህን ይሁን ማለት ነው። አገልጋይ መሆን ማለት ምንድነው? የበታች በትህትና እንደ ክርስቶስ ማገልገል ነው እንጂ የበላይነትን የሚያመለክት አይደለም። ቅዱስ ሰሎሞን ደግሞ ምን ይላል?
አንድ ተአምር ነገር አየሁ ይላል። የተገላቢጦሽ ሆኖ አየሁ ይላል። ያ የተገላቢጦሽ ምንድን ነው ይላል? ሰነፍ ትልቅ ማዕረግ ቦታ ተቀምጦ፣ ባለጸጋ ደግሞ የተዋረደ ቦታ ዝቅ ያለ ቦታ ተቀምጦ አየሁ ይላል። ይቀጥልና ከዛው ምን ይላል? ሎሌ አገልጋይ ይላል። በፈረስ ላይ ሆኖ ፊት ለፊት እየሄደ ይላል። ጌታ ደግሞ ይላል መስፍን የሆነ ደግሞ ከኋላ ሆኖ በእግሩ ሲሄድ አየሁት፣ የተገላቢጦሽ ሆነ ይላል። ስለዚህ ሎሌነት፣ አገልጋይነት የበታችነት ነው በመሰረቱ በዓለማዊ መስፈርት ከሆነ። በክርስትናው ግን በትህትና በማገልገል ከፍ የሚባልበት ስለሆነ ነው። አገልግሎት ሚና ነው። ይሄንን ሚናውን ደግሞ ክርስቶስ ስለሰጠን፣ መጽሐፍ ቅዱስ ስላስተማረን፣ ክህነት ወንዶች ብቻ ስለፈጸሙት እሱ ስላዘዘ ሚናቸው ስለሆነ በብሉይ ኪዳን ጀምሮ እስከ ሐዲስ ኪዳን ፍጻሜ ድረስ አንድም ሴት በሴት ጾታ የተጠራች ካህን የሆነች የለችም። ጌታችንም እናቱን እንኳን የሚቀርባትን የተለያዩ መሰረታዊ ቦታዎች ላይ ስትገኝ፣ ቃና ዘገሊላ ስትገኝ፣ በበዓለ 50 መሃል ላይ ስትገኝ ምስጢረ ቁርባንን ሲፈጽም ግን አልነበረችም። 12ቱ ሐዋርያትም በማዕድ ተቀመጡ ነው የሚል። እሱ አላደረገውም ነው የሰጠንን፣ እሱ ያደረገውን እንቀበላለን። ይሄ ሲባል ግን ሴት ልጅ የምታገለግልበት ብዙ ዘርፍ አለ። አገልግሎት ክህነት ብቻ ስላልሆነ መዘመር ማገልገል ነው። ከበሮ መምታት አገልግሎት ነው። ናታኒምነት ደጁን መጥረግ እኮ አገልግሎት ነው። ልጅን ማስተማር የትልቅ እንዲደርሱ ማድረግ፣ ሙሴን የመራችው ክርስቶስን እናቶች ናቸው። የሴቶች ሚና ትልቅ ነው። ግን ያ የበላይና የበታች የሚያደርግ አይደለም። ለምሳሌ ቤተክርስቲያን ሌላው ዓለም ላይ የሌለ እግዚአብሔርን በአንድነት በሶስትነት የሚመለከውን ቅድስት ሥላሴ ብላ ትጠራዋለች። በሴት ጾታ ሌላ ቦታ የሌለውን ቅድስት ሥላሴ ማለት አንድም ይላሉ፣ አንድም አንድ ሁለት ሶስት እንደሚባለው አይነት ሶስትነት አይደለም። የተለየ ሶስትነት ነች። የተለየች ሶስትነት ደግሞ የተለየ መሆን ቅድስና ስለሆነ ቅድስት የተባለች እሷ ነች። ሁለተኛም ደግሞ እንደ እናት አዛኝ ርኅሩህ ስለሆኑ ሥላሴ ቅድስት ተብለዋል። ሶስተኛም ደግሞ የሰው ልጅ ከእናቱ የመጀመሪያውን ልደት እንደሚያገኝ ሁሉ ዳግም ልደቱን ደግሞ ከመንፈስ ቅዱስ በሥላሴ ስም ስለሚያገኝ ቅድስት ተብላል። ሥላሴ ቅድስት ሥላሴ ተብሏል። ቤተክርስቲያን እናት ቤተክርስቲያን ቅድስት ቤተክርስቲያን ትባላል። እናት አጥብታ አስተምራ መክራ ልጅ እንደምታሳድግ ቤተክርስቲያን ቃሉን ወተት መግባ መክራ በመንፈስ ስለምታሳድገን ቤተክርስቲያን ለሴቶች ትልቅ ቦታ ትሰጣለች። ካህን የሚለውን ግን እዚህ ጋር በጾታ የማታየውም ቤተክርስቲያን ጾታ ምዕመናን ተብሎ በሶስት ነው የሚመደብ። ጾታ ምዕመናን ወንድ፣ ሴት፣ መግቢያውም የተለያየ ነው። ካህን ተብሎ ነው። የካህናት መግቢያ ሌላ ነው። ወንድም ሴት የሚለው ጋር አይደለም።
ስለዚህ ጠያቂያችን በላከልን መሰረት የመግደላዊት ማርያምና የሐዋርያው ቶማስ የመንካትና አትንኪኝ ተብሎ የመከልከል ነገር በንጽጽር የሚታይ አይደለም ማለት ነው። ስለ ጾታዊ ጉዳይ የሚነገርለት አይደለም ማለት ነው።
እውነት ነው። አዎ፣ ቤተክርስቲያን ሴትና ወንድ እኩል ናቸው ትላለች። ግን ሁለቱን አንድ ናቸው ማለት ግን አይደለም። የተለያየ ሚና አላቸው፣ ግን እኩል ናቸው።
መልካም። እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን መምህር። የተከበራችሁ ተመልካቾቻችን ለዛሬ በተነሳው ጥያቄ ላይ የተሰጠው ማብራሪያ ይህንን ይመስል ነበር። እንግዲህ ጠያቂያችንም ባሉበት ሆነው መልስ እንዳገኙ ተስፋ እያደረግን ለሳምንት ከሌላ መምህር ጋር በሌላ ጥያቄ እስከምንገናኝ ድረስ መልካም ሳምንት ይሆንላችሁ እንላለን።